በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ የትምህርታችን ርዕስ ወጣቶችና ክርስትና የሚል ነው። እግዚአብሔርን አጋዥ አድርገን የስምንተኛውን ቀን ትምህርት እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ልጁ ጢሞቴዎስ የተላከ ምዕራፍ 4 ቁጥር 11፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 11 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። ሁሉን የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ማዕበላትና ነፋሳት ሁሉ የሚታዘዙልህ፣ ወጀብ በስምህ የሚቀዘፍ፣ መቃብር በክብርህ የሚደረመስ፣ ሁሉን ታደርግ ዘንድ ቻይ የሆንክ ሲኦልን የሚበረብር ስም ያለህ የኛ ጌታ በእውነት እናመሰግንሃለን። በቸርነትህና በምሕረትህ በይቅርታህም ብዛት አቤቱ ሆይ የተዘረጋው ሳይታጠፍብን፣ የሞላው ሳይጎልብን፣ የበራው ሳይጨልምብን እስከ ዛሬ ደርሰናል። እናመሰግንሃለን። ያንተ የሆነው በረከት አልጎደለምና ከስፍራችን ስንታጣ አንተ ግን ሁል ጊዜ በስፍራህ ነህና እናመሰግንሃለን። ድካም የሌለብህ የሁል ጊዜ ብርቱ እግዚአብሔር፣ ለዘመንህ ቁጥር የሌለብህ ለባሪያዎች ደግሞ ሰፍረ ስለሰጠህን እድሜም እናመሰግንሃለን። እንደ ቸርነትህ ደግሞ ትውልዶችን ሁሉ እንድትባርክልን፣ ሕፃናትን በጥበብ እንድታሳድግልን፣ ወጣቶችን በእምነት እንድታንጽልን፣ ጎልማሶችን አንተን ወደ መፍራት እንድትመልስልን፣ ሽማግሌዎችን ደግሞ በፊትህ በጥበብና በሞገስ እንድታስጌጥልን እንጠይቅሃለን። ስለ ቸርነትህ ጌታ ሆይ አንድነታችንን በስምህ ባርክልን። ጌታ ሆይ ቃልህን ከሰማይ ከጸባዖት ከመንበርህ ላክልን። ከእግዚአብሔር እንደሚሰማ ሆኖ መስማትን ለባሪያዎች አድለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ወጣቶችና ክርስትና በሚል ርዕስ እየተነጋገርን ነው ያለነው። ልጆች ወጣትነት ነገ የሚወርሱት ዓለማቸው ነው። ጎልማሶችና ሽማግሌዎች ደግሞ ትላንትና ያለፉት ታሪካቸው ነው። ስለዚህ ወጣትነት የምንደርስበት መንገድ ወይ ደግሞ ያለፍነው መንገድ ነው። ወጣትነት የምንደርስበት መንገድ ሲሆን ተስፋ ነው፣ ለልጆች ተስፋ ነው። በጎልማሳነትና በሽምግልና ዘመን ደግሞ ወጣትነት ትዝታ ነው። ወጣትነት ታሪክ ነው። ስለዚህ ስለ ወጣትነት ለመስማት ጆሮ የሚፈዝ ልቡ የሚታክት ሊኖር አይችልም። ተስፋው ወይም ደግሞ ታሪኩ ስለሆነ ወጣትነት በእግዚአብሔር ቃል ከተመራ ደስ የሚያሰኝ ትዝታ ያለው የዕድሜ ክፍል ነው። ወጣትነት በወጣትነት ላይ የሚቀር ተግባር የለውም። ወጣትነት በአብዛኛው የዘር ዘመን ነው። የልጅነት ዘመን የሚዘሩብን ዘመን ነው። በወጣትነት ዘመን ግን እኛም በሕይወት ማሳ ላይ ለመዝራት ወይም በራሳችን ታሪክና ሕይወት ላይ ለመዝራት ገበሬ የምንሆንበት ነው። የተዘራ ሁሉ ይታጨዳል። የዘራው ያው ገበሬ ራሱ ያጭዳል። ስለዚህ ወጣትነት የዘር ዘመን ነው። አጨዳው በጎልማሳነት፣ በአብዛኛው አጨዳው በሽምግልና ይመጣል። ስለዚህ የተዋበ ሽምግልና መሰረቱ የተዋበ ወጣትነት ነው። የተዋበ ሽምግልና መሰረቱ የተዋበ ወጣትነት ነው። ወጣትነት እግዚአብሔርን በመፍራት፣ ወጣትነት ነገስታትን በማክበር፣ ወጣትነት ወላጆችን በማክበር የተዋበ ከሆነ ሽምግልናው ያበበ ነው የሚሆነው፣ ያበበ ነው የሚሆነው። ወጣትነት ኃይል በመሆኑ መሪ ያስፈልገዋል። መሪ የሌለው ኃይል ስጋት ነው። መሪ የሌለው ኃይል አደጋ ነው። መሪ የሌለው ኃይል የሞት ነፃ ሰራተኛ ነው። ስለዚህ ወጣትነት ኃይል ነው፣ መሪ ያስፈልገዋል። ቅድስት ቤተ ክርስቲያን የወጣቶች መሪ ናት። ነገስታት የወጣቶች መሪ ናቸው። መምህራን የወጣቶች መሪ ናቸው። አባትና እናት የወጣቶች መሪ ናቸው። መጻሕፍት የወጣቶች መሪ ናቸው። ወጣትነቴ የሚመራ ኃይል ነው ብሎ ማመን ግን ያስፈልጋል። ብዙ ወጣቶች ኃይል አለኝ ይላሉ፣ ግን መሪውም ራሴ ነኝ ብለው ያስባሉ። ነገር ግን ኃይል መመራት አለበት። መጽሐፍ ቅዱስ በጉብዝና ወራት ፈጣሪህን አስብ ይላል። ስለዚህ የምትደክምበት ጊዜ አለ ማለት ነው። በድካም ዘመን እግዚአብሔርን ማሰስ ብዙ ድንቅ አይደለም። በድካም ዘመን እግዚአብሔርን ማሰስ ብዙ ድንቅ አይደለም። ምክንያቱም የደከመ ሁሉ ድጋፍ ስለሚፈልግ። ኃይል አለኝ በምንልበት በወጣትነት ዘመን ግን እግዚአብሔርን ማሰብ መልካም ነው። የወጣትነት ሕይወትም በእግዚአብሔር ፊት ንጹሕ መስዋዕት ነው። የወጣትነት ሕይወት በእግዚአብሔር ፊት ንጹሕ መስዋዕት ነው። ስለዚህ በወጣትነት ዘመን እግዚአብሔርን ማሰብ ያስፈልጋል። ሰው በማሰብ ብቻ ይለወጣል። ሰው በማሰብ ብቻ ይነቃቃል። ሰው በማሰብ ብቻ የበጎ ነገር ሰራዊት ይሆናል። ሰው በማሰብ ብቻ ሌሎችን ለማስደሰት ይነቃቃል። ስለዚህ ፈጣሪህን አስብ። እነዚህ አይኖች ወገኖቼ ከጥቂት ጊዜ በኋላ መነጽር ይፈልጋሉ። ተፈጥሮ በራሱ የመድከም አቅም አለው። የሚንቀሳቀሰው በጉቦ ነው። መሬት እንኳ ደክሟት በጉቦ በማዳበሪያ ነው ያለችው። ስለዚህ ወገኖች አይኖቻችሁ ሳይፈዙ ነው የሚለው ጠቢቡ ሰለሞን። በጉብዝና ወራት ፈጣሪን አስብ፣ አይኖቻችሁ ሳይፈዙ አንብቡ። ማንበብ ያስፈልጋል። በወጣትነት ዘመን ጆሮቻችን ሳይፈዙ አሁንም የእግዚአብሔርን ቃል እውነትን መስማት ያስፈልጋል። ወጣትነት የመማሪያ ዘመን ነው። ወጣትነት የመስራት ዘመን ነው። ብዙ ወጣቶች እንደሚያስቡት አይደለም። ወጣትነት የባለጠግነት ዘመን አይደለም። ወጣትነትም የምሁርነት ዘመን አይደለም። ወጣትነት የመማር የመስራት ዘመን ነው። በወጣትነታችን ስንሰራ፣ በወጣትነታችን ስንማር የነገውን ኑሯችንን የተሻለ እናደርገዋለን። መቼም ሰውን ክቡር ከሚያደርጉት ነገሮች አንዱ ምንድን ነው ስንል ዛሬ ላይ ቆሞ ለነገ ማቀዱ ነው። ሰውን ክቡር የሚያደርገው ዛሬ ላይ ቆሞ ነገን ማቀዱ ነው። እንስሳትና አራዊት ያለቻቸው ጊዜ አሁን ነች። ከአሁን የተሻለ ሊያስቡ አይችሉ። ሰው ግን ስለ ነገ የሚያቅድም ፍጡር ነው። ወጣትነት የማቀጃ ዘመን ነው። ወጣቶችና መሪዎችን ነው እያየን ያለ ነው። ትምህርታችንን ፈጠን ፈጠን ለማድረግ እንሞክራለን። እግዚአብሔር ያግዘን። ባለፈው ጊዜ በክፍል 7 ትምህርታችን ስለ ወጣት መሪዎች፣ ስለ ዮሴፍ፣ ስለ ሙሴ፣ ስለ ዳዊት፣ ስለ ሰሎሞን፣ ስለ ሮብዓም፣ መሃል ላይ ደግሞ ስለ ኢያሱም አንስተናል። ዛሬ ከጢሞቴዎስ ነው የምንጀምረው። ከጢሞቴዎስ ነው የምንጀምረው።
ቤተ ክርስቲያን መሪ አላት። ቤተ ክርስቲያን ከዓለም መሪዎች ለየት የሚያደርጋት ምንድን ነው ስንል የማይታይና የሚታይ መሪ አላት። የማይታየው የቤተ ክርስቲያን መሪ ወይም የቤተ ክርስቲያን ራስ ማን ነው ስንል የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የቤተ ክርስቲያን ደግሞ የሚታዩ መሪዎች እነማን ናቸው ስንል ደግሞ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት እነኚህ በጸጋ እግዚአብሔር የሚያገለግሉ የቤተ ክርስቲያን የሚታዩ ምንድን ናቸው? መሪዎች ናቸው። ጢሞቴዎስ ወጣት መሪ ነበረ። የቤተ ክርስቲያን መሪ ነበረ። ከቅዱስ ጳውሎስ በኋላ የኤፌሶን ቤተ ክርስቲያን ሊቀ ጳጳስ ነበረ። በወጣትነት ዘመኑ ታላቅ አደራን የተሸከመ ሰው ነበረ። ሐዋርያው ጳውሎስ አደራውን ብቻ አይደለም የሰጠው፣ ምሪትንም አብሮ ሰጥቶታል። አደራን ብቻ አይደለም የሰጠው፣ በየጊዜው እንዴት እንዳደረገው ይከታተለው ነበረ። ወጣት የቤተ ክርስቲያን መሪዎች ቀሳውስትም ጳጳሳትም ሊኖሩ ይችላሉ። ነገር ግን በዕድሜም በጸጋም በማመንም የቀደሟቸው ሰዎች ሊመሯቸው ያስፈልጋል። መሪዎች መሪ ከሌላቸው ዘይታቸው ይጎላል። መሪዎች መሪ ከሌላቸው ኃይላቸውን ጨርሰው ይቆማሉ። መሪዎች መሪ ከሌላቸው ተስፋ ቆርጠው ወደኋላ ይላሉ። ስለዚህ የጢሞቴዎስ የሕዝቡ መሪ ነው። ጢሞቴዎስን ደግሞ ማን ይመራዋል? ሐዋርያው ቅዱስ ጳውሎስ ይመራዋል። አንደኛና ሁለተኛ ጢሞቴዎስ የተጻፈው ጳውሎስ የሞት ፍርድ ሊፈጸምበት ጥቂት ዘመን ሲቀረው ነው። ጳውሎስ የሞትን ዜና ሰምቶ ይህን መልእክት የጻፈው። ሞት ተፈርዶበታል። አፈጻጸሙ ቢዘገይም በዚህ መሃል ግን ሐዋርያው ጳውሎስ አንደኛና ሁለተኛ ጢሞቴዎስን ለልጁ ለጢሞቴዎስ ጻፈለት። ከሞት በላይ ሐዋርያውን ያሳሰበው ምንድን ነው ስንል ወጣት የነበረው የጢሞቴዎስ መሪነት ነው። ወጣት የነበረው የጢሞቴዎስ መሪነት ነው። ልብ አድርጉ። አንድ ሹፌር አደጋ ሲደርስበት የተሳፈረውን ሁሉ ነው አደጋ ላይ የሚጥለው። አንድ መሪም አደጋ ውስጥ ከሆነ ያሳፈራቸውን ያስከተላቸውን ይዞ ነው የሚጠፋው። መሪ ብቻውን አይሞትም። ለመሪዎች የምንጸልየው ለዚህ ነው። መሪ ብቻውን አይሞትም። መሪዎችን ሽማግሌዎች ሊመክሩ የሚገባቸው ለዚህ ነው። ለምን ስንል መሪ ብቻውን አይሞትም። ወገኖቼ መሪ እስትንፋሱ ጥላው ሳይቀር መድኃኒት ነው። በብዙ ሀገሮች ላይ መሪው አደጋ ሲደርስበት ሀገር ይራበሻል። ለዚህ ነው ሺህ አውል ከሚሞት ሺህ ይሙት የሚባለው። ሺህ አውል ንጉሱ ነው። በሀገራችን ሻውል የሚባል ስም ታውቃላችሁ? ሺህ አውል ማለት ነው። ሺህ አውል የሆነው ንጉሱ ከሚሞት ነው። ሺህ ሰው በሰላም ወጥቶ በሰላም የሚገባው በዙፋኑ ላይ ምን ስላለ ነው? መሪ ስላለ ነው። መሪ የሌለበት ሀገር ይተራመሳል። መሪ በሌለበት ሀገር ላይ ትላንትና ሰው የመሰላችሁ በማግስቱ አውሬ ይሆናል። ወገኖቼ አውሬነት በሰው ውስጥ የተደበቀ ባህሪ ነው። ይህንን ባህሪ ሃይማኖት ይዘዋል፣ ባህል ይዘዋል፣ ሕግ ይዘዋል። ከሚይዘው አንዱ ሕጉ ንጉሱ ዞር ሲል የአውሬነት ጠባይ መገለጽ ይጀምራል። መንግስት በሌለባቸው ዘመኖች፣ መንግስት በወረደባቸው ዘመኖች ወገኖች ሽማግሌዎች ሲዘርፉ አይታችኋል? አላያችሁ? ሽማግሌዎች ሲዘርፉ፣ አንዳንድ እናቶች ደግሞ ድምፅ ማጉያ ሁሉ ቡና መጥሪያ ይሆነኛል እያሉ ሲዘርፉ ነበረ። ወገኖቼ መንግስት ሲወርድ ሽማግሌው ሽማግሌነቱን ሊያጣው ይችላል። አያችሁ፣ የተደበቀ ባህሪ ያለን አንዱ የሚይዘው ህግ ነው። የህጉ ደግሞ ራስና ጠባቂ ንጉሱ ነው። ስለዚህ የመሪ ክፉም ሆነ ደግ ጥላው መድኃኒት ነው። የመሪ ክፉም ሆነ ደግ ትንፋሹ በጣም ጠቃሚ ነው። ለዚህ ነው ሐዋርያው ጳውሎስ ከሞቱ በላይ የጢሞቴዎስ መሪነት ያሳሰበው። ጢሞቴዎስ ወጣት የቤተ ክርስቲያን መሪ ነበረ። ዛሬም ብዙ ወጣቶች በቤተ ክርስቲያን አገልግሎት ላይ ይታያሉ። ሰባኪዎች አሉ፣ አስተማሪዎች አሉ፣ እረኞች አሉ። ይሄ በእውነት እግዚአብሔር በዘመናችን ከሰጠን በረከቶች አንዱ ነው። ነገር ግን መሪዎች መሪ ያስፈልጋቸዋል። እነዚህ ወጣት የቤተ ክርስቲያን አገልጋዮች የሚመክሯቸው አባቶች ያስፈልጋሉ። ለምን መሰላችሁ? ወጣትነት ጸጥታ አይወድም። ጭር ሲል አልወድም የሚባል ነገር ታውቃላችሁ? የሚለው ወጣትነት ነው። ወጣትነት ጭር ሲል አይወድም። ሁሉን ነገር በኃይሌ አስፈጽማለሁ ይላል። ወጣትነት ሁል ጊዜ የበላይ መሆን ይፈልጋል። የበላይ ሊሆኑበት የሚፈልጉትን ደግሞ ሁል ጊዜ በቃልም በተግባርም መቀጥቀጥ ይፈልጋል። አንዳንድ ስብከት ትሰማላችሁ አይደለ? 1000 ሰው ተሰብስቦ አገልጋዩ የሚያወራው ግን ላኮረፈው ለአንዱ ቄስ ነው። 1000 ሰው ግን የማይመለከተውን ይሰማል። ወጣትነት ወገኖቼ መካሪ ከሌለው ስብከቱ አሽሙር ይሆናል። መዝሙሩ መወጋጊያ ይሆናል። አንዳንድ መዝሙሮቻችን እኮ ወደ ላይ አይደሉም እኮ ወደ ጎን ናቸው። ወደ ጎን የምንሸነቁርበት ነው። ስብሐተ እግዚአብሔር ነው ይሄ። አደባባዩም የኛ አደባባይ አይደለም። እንኳን በእግዚአብሔር አደባባይ በእኛ አደባባይም ቢሆን መወጋጋት አያስፈልገንም፣ መወቃቀስ ያስፈልገናል። አያችሁ፣ ወጣት መሪዎች ስንሆን ስሜታችንን መግራት አንችልም። የእግዚአብሔር አደባባዮች የስሜታችን ማብረጃዎች አይደሉም። ወጣትነት ግን ብዙ ጊዜ ስሜቱን የት ይወጣዋል ስንል መድረክ ላይ ይወጣዋል። ይሄ መካሪ ያስፈልገዋል ማለት ነው። የምናገረው ግልጽ ነው። መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ ነው። መካሪ የሌላቸው አገልጋዮች ረጅም ሊጓዙ አይችሉም። ሰውን ከመንገድ የሚያስቀረው ፈተናና መከራ አይደለም፣ ፍላጎቱ ነው። ከመከራና ከፈተና በላይ ሰው መስጋት ያለበት ልቡን ነው። ከመከራና ከፈተና በላይ ሰው መስጋት ያለበት የገዛ ልቡን ነው። ልቡ የበደለውን ጎረቤት አይክሰው። ልቡ የበደለውን ነገስታት አይክሱትም። ልቡ የበደለውን ሀብት አይክሰው። ስለዚህ ወጣት የቤተ ክርስቲያን መሪዎች ሁል ጊዜም በማመን ከሚቀድሟቸው፣ በአገልግሎት ከሚቀድሟቸው፣ በእውቀት ከሚቀድሟቸው፣ በጸጋ ከሚቀድሟቸው፣ በጸጥታ ከሚቀድሟቸው፣ በጽሞና ከሚቀድሟቸው፣ በጸሎት ከሚቀድሟቸው አባቶች ወይም ታላላቆቻቸው ሁል ጊዜ መመከር ያስፈልጋቸዋል። ድሮ እንደዚህ አይነት ልማድ ነበረ። በልጅነት ስናገለግልም እንደዚህ አይነት ልማዶች ነበሩ። ወደ አንድ አባት ዘንድ ይኬድና አባቴ የማቴዎስ ወንጌል ምዕራፍ እንደዚህ ቁጥር እንደዚህ አነበብኩት፣ ግን ጠነከረብኝ፣ ለእርሶ እንዴት ይታዮታል? ዛሬ የሚላለ ዛሬ እንደዚህ የሚሉ አገልጋዮች አሉ ወይ? አሉ ወይ? አዎ፣ ወጣት መሪዎች፣ ወጣት አገልጋዮች ሁል ጊዜ የቃሉ ፍቺ እንዲበራላቸው ትሁት ሆነው አባቶችን መጠየቅ ያስፈልጋቸዋል። ምክንያቱም አድማጭ ማግኘት ማለት በትክክል ማገልገል ማለት አይደለም ወገኖች። ሁሉም ነገር ተከታይ አለው። እንኳን በእግዚአብሔር ስም የቆመ አገልጋይ አይደለም እኮ ሙቱ የሚሉት እነ ቢንላደንም ተከታይ አላቸው። ተከታይ የትክክለኛነት ምልክት አይደለም። እንደውም በዓለም ላይ ብዙ ተከታይ ያለው ስህተት ነው። በዓለም ላይ ብዙ ተከታይ ያላቸው የተሳሳቱ ሰዎች ናቸው። ብዙ ሰዎች ትክክለኛነታቸውን በተከታዮቻቸው ይለካሉ። ይሄ ስህተት ነው። አንዳንድ ጊዜም እንደው ቤተክርስቲያኑ አገልግሎቱ ተባርኳል፣ ሰው በዝቷል ይባላል አይደለ? ግን አገልግሎት ሲባረክ የተባረከ መቀነስም አለ። ሁል ጊዜ አገልግሎት የሚባረከው በመብዛት ብቻ አይደለም፣ በመቀነስም ይባረካል።
ለዚህ እኮ ነው ያ የወይኑ ገበሬ ስለቱን ይዞ ምን ይለዋል የሚለው? ይገርዘዋል። መግረዝ እኮ መቀነስ ነው። ቀጥሎ ግን የበለጠ ያፈራል ነው። ስለዚህ የደረቁትን ይገርዛል፣ አመፀኞችን ይገርዛል። በመገረዝ ውስጥ መቀነስ አለ፣ ግን ማፍራት አለ፣ ማፍራት አለ። ወጣት የቤተ ክርስቲያን መሪዎች፣ ጢሞቴዎስ ወጣት የቤተ ክርስቲያን መሪ ነው። ሌላው በጣም ልናስብ ከሚገባን ነገሮች አንዱ አስተማሪዎች አስተማሪ ያስፈልጋቸዋል። አጽናኞች አጽናኝ ያስፈልጋቸዋል። ብዙ የቤተ ክርስቲያን አገልጋዮች ወገኖቼ እኛ አናዝንላቸው። አንደኛ የራሳቸው ሕይወት አለ። ሁለተኛ አንደኛ የራሳቸው ኑሮ አለ። ሁለተኛ የራሳቸው የግል መንፈሳዊ ሕይወት አለ። ሶስተኛ የቤተሰባቸው ኑሮ አለ። አራተኛ አገልግሎቱ አለ። ብዙ ሸክም ነው ያለባቸው። እነዚህን የሚያጽናኑ ሰዎች ማን ነው የሚያጽናናቸው? እንደው ደክመው ዝለው ተስፋ ቆርጠው እንኳን ስናይ እንዴ ይህንንማ እኔ ከእርሱ አልጠብቅም ነው የምንለው። እንዴት አትጠብቁም? ኤልያስ ተስፋ ቆርጦ ግደለኝ ብሎ የለም ወይ? ወገኖቼ ሙሴ ፈርቶ 40 ዓመት ምድረ በዳ ባዝኖ የለም ወይ? ዳዊት ደክሞ አመንዝሮ ገድሎ የለም ወይ? ጴጥሮስ ደክሞ ክዶ የለም ወይ? ወገኖቼ አዎ አጽናኞች አጽናኝ ያስፈልጋቸዋል። ስለዚህ መንፈሳውያን አገልጋዮችን አንዳንድ ጊዜ ምዕመናንም ማጽናናት አለባቸው። አይዟችሁ ማለት አለባቸው። ይልቁንም ብዙ ወጣት መሪዎች፣ ወጣት አገልጋዮች ተስፋ ሊቆርጡ ይችላሉ። ምክንያቱም እኛ ሀገር የሚወረወረው ቀስት በልክ አይደለም፣ በልክ አይደለም። ሲዘፍኑ ዝም እንላለን፣ ሲዘምሩ አቃቂር እናወጣለን። ሲሳደቡ ዝም እንላለን፣ ስብከት ሲጀምሩ ብዙ አይነት ንድፈ ሐሳብ እናወጣለን። ልናበረታ መንገድ ልናሳይ ይገባናል። ልናጽናና ይገባናል። ብዙ ጊዜ ግን አገልጋዮች አጽናኝ በማጣት እንደሚደክሙ ስናይ በእውነት እግዚአብሔር እንዴት እያዘነ እንደሆነ ይሰማኛል። የበረቱ አባቶች ለምዕመናን ብቻ ሳይሆን ለአገልጋዮችም ማሰብ አለባቸው። የጤና ጥበቃ አንድ ጥቅስ ላስታውሳችሁ። የእናቲቱ ደህንነት የጽንሱ ደህንነት ነው። የአገልጋዮች ደህንነት የሕዝቡ ደህንነት ነው። አገልጋዩ ጤናማ ካልሆነ ወገኖች አስቸጋሪ ነው። ዘራፍ እኮ የሚሉ አሉ። እኔ ባለ ጥቁር ቤልት ነኝ ብሎ በአደባባይ የሚናገሩ ሰባኪዎች አሉ። ምን ማለት ነው? ተራገጡ ነው። ቀጥሎ ምንድን ነው? አንድ ችግር ቢመጣ እንዋጋለን ነው። አያችሁ፣ በመንፈስ የሆነውን ሰይፍ፣ በመንፈስ የሆነውን ሰልፍ በሰይፍ እናደርገዋለን። ይህንን እንኳን ለመናገር አይሳቀቁም። ለምን? ልጅነታቸው ነው። የሚመራ ያስፈልጋል፣ የሚያጽናና ያስፈልጋል፣ መንገድ የሚያሳይ ያስፈልጋል። አልቃሽ ታውቃላችሁ አይደለም? አሁን እየቀረ ነው ያለው። ምክንያቱም እንግዲህ በሲዲ ይለወጥ ይሆናል ወደፊት። እንባም እያለቀ ይመስለኛል። አልቃሽ መቼም ሰው መሞቱ አይቀርም ብላ ታምናለች። ሞት አይቀርም በየቀኑ ሌሊት 10 ሰዓት ላይ ተነስታ ልብሷን ለባብሳ ተጣጥባ ሽቷን ተቀብታ ቁጭ ብላ ትጠብቃለች። ለቅሶ ካለ 11 ሰዓት ላይም ከዛም በፊት ሊወስዷት ይችላሉ። ታዲያ እስኪመጡ ድረስ ለራሷ ታለቅሳለች ይባላል። እድል የአንድ ጊዜ በሬት ተለውሶ ለሰርግ አልጠራ ሁልጊዜ ለለቅሶ ትላለች አሉ። እድል የአንድ ጊዜ በሬት ተለውሶ ለሰርግ አልጠራ ሁልጊዜ ለለቅሶ። ብዙ አገልጋዮች ወገኖቼ ለሰርግ አይጠሩም፣ ለለቅሶ ነው። ብዙ አገልጋዮች ስለዚህ ይዝላሉ፣ ተስፋ ይቆርጣሉ። ወገኖቼ ጸጋ ማለት ሰውነትን የሚያስቀር አይደለም። የስብከት ጸጋ ሊኖረው ይችላል። የእረኝነት ጸጋ ሊኖረው ይችላል። ሰውነት ግን አይቀርም፣ ድካም አይቀርም። ሰው ሰው መሆኑን የሚያውቅ እግዚአብሔር ብቻ ነው። ለዚህ ነው የሚራራው። ክብር ለእግዚአብሔር ይሁን። ስለዚህ ወጣት የቤተ ክርስቲያን መሪዎች ሁል ጊዜ ከአባቶች የማያቋርጥ ምክር ማግኘት አለባቸው። አማካሪዎች አማካሪ ግድ ያስፈልጋቸዋል። አማካሪዎች አማካሪ ከሌላቸው ጥቂት ቀን ይቆያሉ፣ ግን ይወድቃሉ። ከፍተኛ ለሆነ የስነ ልቦና ነገር ይዳረጋሉ። የስነ ልቦና ስብራት ይዳረጋሉ። ሐዋርያው ጳውሎስ ጢሞቴዎስን እያገለገለ ነው።
አይገርምም? አያት ምን አለች መሰላችሁ? ልጄ ለልጇ ታስብ። ልጄ ለማን ታስብ? ለልጇ። እኔ ደግሞ ለማን አስባለሁ? ለልጄ አስባለሁ። ሐዋርያው ጳውሎስ እንደዚህ እያለ ነው የሚመስለው። ጢሞቴዎስ ለኤፌሶን ምዕመናን ያስብ፣ እኔ ግን ለልጄ ለጢሞቴዎስ አስባለሁ እያለ ነው ያለው። ስለዚህ አባቶች ሁልጊዜም ጳጳሳት ለቀሳውስት ማሰብ አለባቸው። ማጽናናት፣ ማስተማር፣ መባረክ፣ መምራት፣ በርቱ ማለት ያስፈልጋል። ጢሞቴዎስ ወጣት የቤተ ክርስቲያን መሪ ነው። ሰባተኛ የምንጠቅሰው ቀዳሜ ሰማዕት እስጢፋኖስን ነው። እስጢፋኖስም ወጣት መሪ ነበረ። እስጢፋኖስ ወጣት መሪ ነበረ። እስጢፋኖስ ማለት በግሪክ ቋንቋ አክሊል ማለት ነው። አይገርማችሁም? መጨረሻ ላይ ደግሞ የሰማዕትነትን አክሊል ተቀዳጀ። አንዳንድ ስሞች ወደ ተግባር ነው የሚገሰግሱት። አንዳንድ ስሞች ወደ ተግባር ይገሰግሳሉ። ስሙ ይቀድማል፣ ተግባሩ ይከተላል። ጢሞቴዎስ የተመረጠው ለምን ጉዳይ ነው? በሐዋርያት አገልግሎት ውስጥ ከግሪክ የመጡ ሰዎች በኢየሩሳሌም ባለው ጉባኤ ባልቴቶቻችን፣ ሕፃናቶቻችን በምግብ ዕደላ ወቅት ተጎዱብን ብለው አቤቱታ አቀረቡ። ሐዋርያት ጉዳዩን ሰሙና እኛ ብንገባበት ይህን ጉዳይ ምግብ ማደል ብንጀምር ወንጌል ማደል እናቆማለን። የተጠራ ነው ምግብ ለማብቃቃት አይደለም፣ ወንጌል ለመስበክ ነው። መቼም የተጠሩበትን መለየት ትልቅ ነገር ነው። ስለዚህ አሉ ከመካከላችሁ በጸጋ በእውቀት በመንፈሰ እግዚአብሔር የበረቱ ሰባት ሰዎችን ምረጡ፣ እኛ እነሱን ቀብተን እንሹምላችሁ፣ አደራ እንስጥላችሁ ተባሉ። ሰባት ዲያቆናት ተመረጡ። አንዱ ማን ነው? ጢሞቴዎስ ነው። እስጢፋኖስ ነው፣ ይቅርታ፣ አንዱ እስጢፋኖስ ነው። የሚገርም ነገር ነው። ወደኋላ ላይ ስናየው እስጢፋኖስ 8000 ማህበርን ነበር ይመራ የነበረው። ለምግብ እደላ ተመርጦ እሱ ግን አልፎ ሄደ። አልፎ ወንጌልን ለአይሁዳውያን መሰከረ። አልፎ በሸንጎ አደባባይ ሊቃውንቱን ሳይቀር ጸጥ አሰኘ። ከሐዋርያት ቀድሞ ሰማዕት ሆነ። እንዴት ለምግብ እኔ እመረጣለሁ አላለም። ወገኖቼ በተመረጥንበት ትንሽ በሚመስለው ድርሻ ስንታመን ለትልቅ እንበቃለን። ልብ አድርጉ። እግዚአብሔር የሚያከብረን ራሳችንን ስናጭ አይደለም። እግዚአብሔር የሚያከብረን ዝቅ ያለውን በደስታ ስንቀበል ነው። የዛን ጊዜ ከፍ ላለው ነገር እንታጫለን። በእግዚአብሔር ድርሻ ውስጥ ምንም ትንሽ ነገር የለም። የእግዚአብሔርን ቤት መጥረግም ማዕረግ ነው። በእግዚአብሔር ቤት መቀደስም ማዕረግ ነው። በእግዚአብሔር ቤት መስበክም ማዕረግ ነው። በእግዚአብሔር ቤት ወንበር ማስተካከልም እሱም ማዕረግ ነው። እስጢፋኖስ ከጥሪው በላይ የተገኘ ነው። ዛሬ ቀዳሜ ሰማዕት ነው የምንለው። በሐዲስ ኪዳን አገልግሎት የመጀመሪያው ሰማዕት ወጣቱ እስጢፋኖስ ነው። የሚደንቅ ነገር ነው። የሐዋርያት ሥራ ምዕራፍ 7ን በደንብ አንብቡት፣ በደንብ አንብቡት። በድንጋይ እየወገሩት ሳሉ ጌታ ኢየሱስ ክርስቶስን በመንበሩ ሆኖ አየው። ጌታን አየሁት ብሎ ጮኸ። በድንጋይ ሲወግሩት አባት ሆይ ይቅር በላቸው አላያችሁ። ክርስቶስን ስታዩ ይቅርታ ነው የምትሰጡት። ክርስቶስን አየና የውግረቱን ድንጋይ ትቶ ይቅርታን ሰጣቸው። ሁሉም ያለውን አዋጣ። አይሁድም ድንጋይ አዋጡ፣ እሱም ይቅርታ አዋጣ። ሁሉም የሚሰጠው የተቀበለውን ነው። ድንጋይ እየተቀበሉ ድንጋይ ይሰጣሉ። ከክርስቶስ ይቅርታን የተቀበሉ ደግሞ ይቅርታ ይሰጣሉ። የእስጢፋኖስ ጸሎቱ፣ የእስጢፋኖስ የይቅርታ መልእክቱ የወጋሪዎች ልብስ ጠባቂ የነበረውን የወጋሪዎች አለቃ የሳኦልን የኋላ ማንን ጳውሎስን አትርፏል። የጢሞቴዎስ ጸሎት፣ የጢሞቴዎስ የይቅርታ መልእክት ጳውሎስን አተረፈ። ምንም በልጅነቱ ምንም ከኢየሩሳሌም ሳይወጣ አገልግሎቱን ቢፈጽምም እስከ ዓለም ዳርቻ ድረስ የሚሰብከውን ጳውሎስን በጸሎቱ አተረፈ።
ነገን የምታገለግሉት በጸሎት ነው ወገኖች፣ በጸሎት ነው። እግዚአብሔር እኛ በሌለንበት ዘመንም ጸሎታችንን እንዲያፈራ ያደርጋል። ስለዚህ እስጢፋኖስ ወጣት የቤተ ክርስቲያን ምንድን ነው? መሪ ነው። እስጢፋኖስ ወጣት የቤተ ክርስቲያን መሪ ነው። እንደዚሁም ዛሬ በወጣትነት ዘመን በተለያየ የሥራ ድርሻ ላይ ስንቀመጥ ሁል ጊዜም በጥበብ በማስተዋል መንፈሳዊ ምክርን በመጠየቅ ሊሆን ይገባዋል። ጥሩ። ቀጥሎ የምናየው ወጣቶች በስደት ሀገር የሚለውን ነው። መጽሐፍ ቅዱስን ስንመለከት ብዙ ደጋግ አባቶች እግዚአብሔርን ያገኙትና ከእግዚአብሔር ጋር የተጋጠሙት በስደት ሀገር ነው። አብርሃምን አስታውሱ። ከአገርህ ከወገንህ ከዘመድህ ተለይተህ እኔ ወደማሳይህ ምድር ውጣ ነው የተባለው። የፈቃድ ስደተኛ ነው አብርሃም። የፈቃድ ስደተኛ ነው። ውጣ አለው፣ ተሰደድ አለው እግዚአብሔር። የመንገዱን ካርታ ደግሞ እንዳትጠይቀኝ እኔ ወደማሳየህ እኔ ወዳየሁልህ ውጣ አለው። ሰው እግዚአብሔር ሲጠራው ውጤቱን አያሰላም። ሰው እግዚአብሔር ሲጠራው ውጣ ካለው መውጣት ነው። ልጅህን ሰዋ ካለው መሰዋት ነው። ቀጥሎ ምን ይሆናል ካለ ይሄ ስሌት ነው፣ እምነት አይደለም። ቀጥሎ ምን ይሆናል እምነት አይደለም። እምነት ሁል ጊዜም ጭካኔ ይፈልጋል። እምነት ሁል ጊዜም ከፍርሃትና ከስጋት በላይ ነው፣ በላይ ነው። እኔ ወደማሳይ ምድር ውጣ አለው እግዚአብሔር። ስለዚህ ብዙ አባቶች እግዚአብሔርን ያገለገሉት በስደት ሀገር ነው። እግዚአብሔርን ያገኙት በስደት ሀገር ነው። ለምን ይመስላችኋል? በስደት ሀገር ላይ ሰውየው ብቻውን ነው። እናቴም አባቴም እህቴም ወንድሜም የሚለው ማንን ነው? እግዚአብሔርን ብቻ ነው። ሰው በሁለንተናው እግዚአብሔርን የሚያመልከው እግዚአብሔርን ሁለንተናው የሚያደርገው በስደት ሀገር ላይ ነው። እግዚአብሔር ካለበት ስደትም ለመባረክ ምክንያት ይሆናል። ብዙ ሰዎች በሀገራቸው እያሉ እግዚአብሔርን አያውቁም ነበረ። ሲሰደዱ አወቁ። በስደት ሀገር ወገኖች የመነኮሱ አሉ። በስደት ሀገር ዲያቆናት የሆኑ አሉ። በስደት ሀገር ሰባኪ የሆኑ አሉ። በስደት ሀገር እግዚአብሔርን ያወቁ አሉ። በስደት ሀገር ወደ ጌታ ስጋና ደም የመጡ አሉ። ስደት ለአንዳንዱ ሰው ገዳም ነው። ስደት ለአንዳንዱ ሰው የመጠሪያ ደወል ነው። ስደት ውስጥ እግዚአብሔር ይሰራል ይሰራል። ስለዚህ በመጽሐፍ ቅዱስ ላይ የምናገኛቸው ብዙ ወጣቶች በስደት ሀገር ላይ እግዚአብሔርን ያስከበሩ ናቸው። እነኝህን እስቲ በትንሹ እንይ። የመጀመሪያው ዮሴፍ ነው። ዮሴፍ ነው። ዮሴፍ ወደ ላቀ ነገር የወጣው የንጉሱን የፈርዖንን ህልም በመተርጎም ነው። ህልሙን ፈርዖን አየ፣ ትርጉሙን ደግሞ ዮሴፍ ተናገረ። የእግዚአብሔር ስራ አይገርማችሁም ወገኖቼ? ንጉስና እስረኛን እግዚአብሔር የሚያቀራርበው ለአንዱ ህልም ለአንዱ ፍቺ ሰጥቶ ነው። ለአንዱ ህልም ለአንዱ ፍቺ ሰጥቶ ነው። ንጉሱ ህልሙን የሚፈታ ሲታጣ አረ የኔን ህልም የፈታልኝ እዚያ እስር ቤት ሳለሁ ዮሴፍ የሚባል አንድ ዕብራዊ አለ አምጡልኝ አለ ንጉሱ። እስረኛና ንጉስን እግዚአብሔር የሚያቀራርበው የተለያየ ጸጋ እየሰጠ ነው። ለአንድ ሰው ህልሙን ፍቺውን ቢሰጠው መፈላለግ አይኖርም ነበር። እግዚአብሔር በጸጋ ስጦታዎች አማካኝነት መፈላለግ ያደርጋል። መፈላለግን ይሰራል። ስለዚህ ማንም ሰው በጅምላ ጸጋን አልተቀበለም። አንዳንድ ሁለት ሁለት ጸጋን የተቀበልነው ሌላውን እንድንፈልግ ሆነን ከጸጋ ተቀንሶ የተሰጠን። ሁሉም ጸጋ የለንም። አንዳንድ ጸጋ ነው ያለን። እንድንፈላለግ ሆነን ዮሴፍ ግብፅን ብቻ አይደለም መላውን ዓለም ያዳነ ሰው ነው። ከጥጋብ ዘመን ተግቶ በማጠራቀሙ ለረሃብ ዘመን የሚተርፍ በረከት ያመጣ ትልቅ ሰው ነው ዮሴፍ። አሁንም ከዮሴፍ በኋላ የምናገኘው ዳንኤልን ነው። ዳንኤልም በባቢሎን ሀገር ላይ እግዚአብሔርን ያስከበረ ነው።
ዳንኤልና ሰለስቱ ደቂቅ ሶስቱ ወጣቶች በቤተ መንግስት የሚኖሩ ወጣቶች ነበሩ። እነዚህ ወጣቶች ዮሴፍ፣ ዳንኤል፣ ሰለስቱ ደቂቅ ሶስቱንም እናንሳ፣ ጠቢባን ነበሩ፣ እውቀት ነበራቸው። ለዚህ ነው በሰው ሀገር የተከበሩት። ዛሬም በስደት ያሉ ወጣቶች ሁል ጊዜም በሰው ሀገር ላይ እግዚአብሔርን፣ ራሳቸውን፣ ሀገራቸውን ለማስከበር ምን ያስፈልጋል? እውቀት ያስፈልጋል። መማር ያስፈልጋል። ጥበብ መያዝ ያስፈልጋል። ምክንያቱም ወገኖቼ የአይምሮ ሀብት ያስከብራል። የአይምሮ ሀብት በባዕድ ሀገር ላይ ሞገስ ይሰጣል። መፍትሄ የሚያመጣ ማለት ነው። መፍትሄ የሚያመጣ እውቀት። አንዳንዱ እውቀት ለመኩሪያ ነው የሚሆነው። አንዳንዱ እውቀት ደንቆሮ ብሎ ለመሳደብ ነው የሚረዳው። መፍትሄ የሚያመጣ እውቀትን፣ ጥበብን ወጣቶች ሊይዙ ይገባቸዋል። ስለዚህ በስደት ሀገር ያሉ ወጣቶች እግዚአብሔርን ለማስከበር የሚፈልጉ ከሆነ እግዚአብሔር በሰጣቸው ዘመንና አቅም መማር አለባቸው፣ ማወቅ አለባቸው። አንድ ነገር ላስታውሳችሁ፣ እናንተ የሰማዩን ታውቃላችሁ። የሰማዩን ያወቀ ሰው የምድሩን ማወቅ አይቸግረውም። የሚበልጠውን ጠቢባን ያልደረሱበትን፣ ፈላስፎች ያልደረሱበትን የሰማዩን የምታውቁ ከሆነ የሚያልፈውና የሚጠፋውን የዚህን ዓለም ጥበብ አይሰወራችሁም። ስለዚህ ሁል ጊዜ ራሳችንን ተማሪነት ቦታ ላይ ማስቀመጥ ይገባል። አንድ ትልቅ የቤተ ክርስቲያን አባት ናቸው። አሁንም በሕይወት አሉ። ሲናገሩ ስሰማ ነው። እኚህ ሰው በብዙ የዓለም ቋንቋዎች በመናገር ነው የሚታወቁት። የቋንቋ ትምህርታቸውን ግን የጀመሩት በ51 ዓመታቸው ነው። ደብዳቤ የሚጽፍላቸው ሰው አጥተው ብስጭት ብለው ነው። አንዳንድ ማጣት ለማግኘት ነው። አያቸው፣ ደብዳቤ የሚጽፍላቸው ሰው አጡና ለምን አልማርም አሉ። በ51 ዓመታቸው ትምህርት ጀመሩ። ዛሬ የሚጠየቁ የብዙ ቋንቋዎች ባለቤት ሆኑ። ስለዚህ በ51 ዓመትም ትምህርት ቤት ይኬዳል ይኬዳል ወገኖች። እኛ ሀገር እኮ ሴቱ 30 ላይ የሚያረጀው አይደለ? ልክ 30 ገና አንጓው ላይ ሲደረስ ሁሉም ሰው ሆድ እየባሰ ይመጣል። እስክንሞት ድረስ እንማራለን። እስክንሞት ድረስ አዲስ ቀን ነው የተሰጠን። እግዚአብሔር ለማንም ያረጀ የዘመን ቅራሪ አልሰጠም። እስክንሞት ድረስ የመጨረሻዋ ቀናችን ከመጀመሪያው የልጅነት ቀናችን ጋር እኩል ነች፣ እኩል ነች። ባለንበት ዘመን ሁሉ መስራት፣ ባለንበት ዘመን ሁሉ መማር እንችላለን በእግዚአብሔር ጸጋ። ስለዚህ በስደት ሀገር ያሉ ወጣቶች ሁል ጊዜ እንደ ዮሴፍ፣ እንደ ዳንኤል፣ እንደ ሰለስቱ ደቂቅ በጥበብ የበለጸጉ ሊሆኑ ይገባቸዋል። እግዚአብሔር የጥበብ አምላክ ነው። ዮሴፍ የተናገረውን፣ ዳንኤል የተናገረውን አስታውሱ። በዚህ ሰማይ ላይ ህልምን የሚፈታ ጥበብን የሚሰጥ እግዚአብሔር አለን ያሉት፣ እኛን የሚያስጠብብ ለሀገር ለትውልድ መፍትሄ ማድረግ የሚችል አምላክ ዛሬም በዙፋኑ አለ። ክብር ምስጋና ለእርሱ ይሁን። ጥሩ። ቀጥሎ የምናየው ወጣቶችና ራእይን ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 17 ገደማ ስናነብ ወጣቶችም ወይም ጎበዞችም ራእይ ያያሉ ይላል። ወጣትነት ያለ ራእይ የሚባክን ጉልበት፣ የሚባክን ዘመን፣ የሚባክን ተስፋ ነው። ተስፋን፣ ዘመንን፣ ጉልበትን ሁሉ ሰብስቦ በቦዩ እንዲፈስ የሚያደርግ ነገር ምንድን ነው ስንል ራእይ ነው። አባይን አስታውሱ። የሚጓዝበት ሸለቆ ስላለው ኢትዮጵያን ጥሶ ሱዳንን አልፎ ግብፅን አርክቶ መጨረሻ ላይ ሜዲትራንያን ላይ ይፈሳል። ቦይ ካለ ረጅም መንገድ መጓዝ ይቻላል። ቦዩ ከሌለ፣ ፈፋው ከሌለ፣ ሸለቆ ከሌለ ግን አገሩን በሙሉ ያጥለቀልቀዋል። መርገጫ ይታጣል። የወባ የበሽታ መፈልፈያ ይሆናል። ስለዚህ ወንዝን ጤና፣ ወንዝን ደስታ፣ ወንዝን መዝናኛ፣ ወንዝን እርካታ ያደረገው ምንድን ነው? ቦዩ ነው። ወጣትነትን፣ ዘመንን፣ እውቀትንም ወገኖች ረጅም ዘመን የሚያስኬደው ቦይ ራእይ ነው። ራእይ ካላችሁ አትባክኑ። ራእይ ካላችሁ ጎራ በላላችሁ ጎራ አትሉ። ራእይ ካላችሁ መድረሻችሁን ስለምታውቁ የግራ ቀኝ ድምፆች፣ ስላች መንገዶች አያስቀሯችሁም። ቀጥ ብላችሁ ነው የምትጓዙት። ወጣቶች ራእይ ያስፈልጋቸዋል። ራእይን ደግሞ የሚሰጠው ማን ነው? እግዚአብሔር ነው። እግዚአብሔር ምንድን ነው ራእያችሁ? ራእያችሁን በጣም መለካት ማወቅ ያስፈልጋችኋል። ምንድን ነው ራእያችሁ? ብዙ ወጣቶች ራእይ ይላሉ ማግባት፣ መውለድ፣ ጥሩ ቤተሰብ መመስረት፣ እንደው መኪናም ቢኖረኝ ቤትም ቢኖረኝ ይላሉ። ይሄ ራእይ አይደለም፣ ስኬት ነው። ስኬት ነው። ይሄ ለኔና ለኔ ነው። ራእይ ማለት ከናንተ ተሻግራችሁ ለወገን የምትሰጡ ስጦታ ነው። ራእይ ማለት በተፈጥሮ አማካኝነት ለዓለም እንድታደርሱት መለኮት የሰጣችሁ መልእክት ነው። የመለኮትን መልእክት አለማድረስ በሰማይ ያስጠይቃል። በሰማይ ስትሄዱ ምን ትመልሳላችሁ? ጌታ ሆይ አገባው እኮ፣ ወለድኩ እኮ፣ መሬት ገዛው እኮ፣ ቆንጆ መኪናም ነበረችኝ። በሰማይ ይሄ አይወራም። በሰማይ ወገኖች የዛሬ ውድ ሀብት ወርቅና ብር እንደ ዝገት ነው የሚታየው፣ ሀፍረት ነው፣ ቋንቋ ሁሉ የለውም፣ አይገለጽም። በሰማይ ራእይ ነው የሚብራራው። ስለዚህ ወጣቶች ራእይ ያስፈልጋቸዋል። ብዙ ወጣቶች ስኬትን ብቻ ነው የሚያስቡት። የሚያሳዝነው ነገር ስኬቱንም በቀናው መንገድ አይደለም የሚፈልጉት፣ በአቋራጭ ነው። በአቋራጭ ነው የሚፈልጓት። ስኬቱንም የሚፈልጉት በእነኚህ መንገዶች ነው። እግዚአብሔር ያግዘን። ወጣቶች ራእይ ያስፈልጋቸዋል። አሁንም ቀጥሎ የምናየው ወጣቶችና ቤተክርስቲያን ነው። ቤተክርስቲያን የክርስቶስ እንደራሴ ናት። ቤተክርስቲያን የሰማይ ኤምባሲ ናት። ቤተክርስቲያን አፈ ክርስቶስ ናት ወይም አፈ ንጉሥ ናት። ወጣቶች የሌሏት ቤተክርስቲያን ነገ ላይ አትቆይም። ነገ ያላት ቤተክርስቲያን ወጣቶች ያሏት ቤተክርስቲያን ነች። ስለዚህ ቤተክርስቲያን ወጣቶችን መንከባከብ አለባት፣ መንከባከብ አለባት። ወጣቶች ቆንጆዎች ናቸው፣ ቆንጆ ነን ብለው የሚያስባሉ። ነገር ግን ቆንጆ ጽጌረዳ፣ አንድ ጽጌረዳ ስንት ሾኮች ነው ያሏት? ብዙ ሾኮች ነው ያሏት። ነገር ግን ስለ ሾሁ አይወራም። የሚወራው ስለ ጽጌረዳው ነው፣ ስለ አንዱ ውበት ነው የሚወራው። ቤተ ክርስቲያንም ወጣቶች ብዙ አስቸጋሪ ባህሪ ይኖራቸዋል። ያንን ትታ አንዱን መልካምነት ክርስቶስ የሞተላቸው ናቸው። አንዱን መልካምነት ነገ ቤተ ክርስቲያን የሚረከቡ ናቸው። እሱን ማጉላት ያስፈልጋል። ብዙ እሾሆች መቁጠር ከጀመርን አንዱን አበባ ማየት ያቅተናል። ስለዚህ ቤተ ክርስቲያን ወጣቶች በረከቶቿ እንጂ ስጋቶቿ አይደሉም። አሁን ትልቁ ችግር እየመጣ ያለው ምንድን ነው? በእድሜ የገፉትም ወጣቶችን ሲያዩ መስጋት ይጀምራሉ። ውጤቱ ምንድን ነው? ነገ ቤተ ክርስቲያን ተረካቢ ላጣለች። ይህ ብቻ አይደለም። የአበውን ሃይማኖት በትውልድ ቋንቋ ማስተማር ያስፈልገናል። ሃይማኖቱ የአበው ነው፣ ቋንቋው ግን የትውልድ መሆን አለበት። የምንናገረውን መስማት አለባቸው ወጣቶቹ። ፈተናቸውን ዘመናቸውን የሚመጥን ምክርም ትምህርትም ያስፈልጋል። ዛሬ ወጣቶቹ የገቡበትን ነገር መጥተው ቢነግሩን ወገኖቼ እንደው ይገባናል ወይስ? ፈተና ይሄ ነው ቢሉን ምንድን ነው እንረዳዋለን? ከዘመኑ ጋር መራመድ ያስፈልገናል። ጊዜውን ማጥናት ያስፈልጋል። የወጣቶች ፈተናቸው ምንድን ነው ማለት ያስፈልጋል። እየፈረድን የምናድነው ትውልድ የለም። እየራራን ነው የምናድነው ወገኖቼ። ቤተ ክርስቲያን ፍርድ ቤት አይደለችም፣ ሐኪም ቤት ነች። ማከም ነው ያለባት። ማን ነው ሳትል ማከም ነው። የቆሰለን ሁሉ መፈወስ ነው። ስለዚህ ወጣቶችና ቤተ ክርስቲያን በጣም መቀራረብ ያስፈልጋቸዋል። ሌላው ወጣቶችና ሀገር ነው። ወጣቶች ሀገርን በመውደድ መታነጽ አለባቸው። እምንወርሳትን መንግስተ ሰማያት የሰጠን ማን ነው?
እግዚአብሔር ነው። የተወለድንባትን ኢትዮጵያን የሰጠን ማን ነው? እግዚአብሔር ነው። ስለዚህ ወገኖች የእግዚአብሔርን ስጦታ ሀገርን መጠበቅ ያስፈልጋል። መጠበቅ ያስፈልጋል። ሀገር ከነ ችግሯ መልካም ነች። ሀገር ከነ ጉድለቷ መልካም ነች። ፈረንጆቹ ወይም ነጮቹ በቆዳችን እኮ ነው የሚጣሉ፣ በአመላችን አይደለም። እኔ ጥቁር ለመሆን ያደረግኩት ጥረት ምንድን ነው? እግዚአብሔር ከሰጠኝ ነገር ጋር ነው የሚታገሉት። እግዚአብሔር ይሁን ካለኝ ጋር ነው ጦርነት የሚገጥሙት። ማናችሁ የማትባሉበት፣ መታወቂያ ሳታሳዩ የምትንቀሳቀሱበት፣ መልካችሁ በራሱ መታወቂያ የሆነበት ሀገራችሁ ብቻ ነው። እናታችንን የምንወዳት ሀብታም ስለሆነች አይደለም፣ የኛ ስለሆነች ነው። አገር እናት ነች። የኛ ስለሆነች ልንወዳት ይገባል። ፖለቲከኞች፣ መሪዎች ወገኖች ሊያሳዝኑን ይችላሉ። ነገር ግን ቋሚው ሀገርና ሕዝብ ነው። ፖለቲካ ይለዋወጣል ይለዋወጣል። ወጣቶች ሀገራቸውን መውደድ አለባቸው። ሀገር መውደድ ስንል ደግሞ አሁንም ለሀገር ከመዝፈን በላይ ማለት ነው። ሀገሩን የሚወድ ሀገሩን አያቆሽሽም ወገኖች፣ አያቆሽሽም። እንደ ይቅርታ አድርጉልኝ መጥቀስ እንደው ተገቢ ባይሆንም ማለት ነው። ብዙ ሰው ከቤቱ ወጥቶ ነው ደጅ ላይ የሚሸናው። ሀገሩን የሚወድ ሰው እንዴት ሀገሩን ያቆሽሻል? ለሀገራችን እኮ በጣም መጠንቀቅ አለብን ወገኖቼ። ምንም ቆሻሻ እንዳያርፍባት እንደው መጨነቅ እኮ አለብን። እንደው አንድ ነገር እንደው ልለምናችሁ፣ ባናጸዳ እንኳን እናቆሽሽ፣ እንደው ባናጸዳ እንኳን አልፈን ማድረግ ይገባናል። ባናጸዳ እንኳን ማቆሸሽ የለብንም። እግዚአብሔር ይመስገን። ስለዚህ ወጣቶችና ሀገርን ስናስብ ሀገራቸውን መውደድ ይገባቸዋል። ሀገርን መውደድ ደግሞ በተግባር ነው። ሀገር ሀገር የተሰኘው በተቀመጡበት ሰዎችም ነው። ስለዚህ ሀገርን መውደድ ወገንን መውደድም ነው። ወገንን መውደድም ነው። ወጣቶችና ቤተሰብ። ወጣቶች ከቤተሰባቸው ጋር ያላቸው የቋንቋ ውህደት ለአካለ መጠን ከደረሱ በኋላ እየቀነሰ ነው የሚመጣው። መግባባት እያቃታቸው ይመጣል። ለምንድን ነው ስንል ለአካለ መጠን ሲደርሱ ራሳቸው የሚመርጡት ጓደኛ፣ ራሳቸው የሚመርጡት ማንነት አለ። በዚህ ምክንያት ከቤተሰቦቻቸው ጋር የሚገናኙት በጥንቃቄ ነው። ጥንቃቄው ሲያልፍ ደግሞ አለመግባባት፣ መጣላቶች ሊኖሩ ይችላሉ። ስለዚህ ወጣቶችና ቤተሰብ በጣም በማስተዋል መጓዝ ይገባቸዋል። ቤተሰብም እንደ ልጅነቱ ሊቀጡት፣ እንደ ልጅነቱ ልምራህ ሊሉት አይገባም። ምክንያቱም የደረሰበት ነገር አለ። የደረሰበት አስተምረነዋል እኮ፣ ያስተማርነው እኮ እንዲያውቅ ነው። ስለዚህ አምነን ልንለቀው ይገባል። ደከምንለት እኮ ይሄ ሁሉ ዓመት ዘላለም በመሪ መሄድ የለበትም። ሁሉም ነገር የራሱ ውጤት አለው። ስለዚህ በሚመርጠው ነገር ውጤቱን ይቀበላል። ወጣቶችም ልጆቻቸውን አምነው መልቀቅ ይገባቸዋል። ጦጣን እናውቃለን አይደለ? ልጇን ከኋላዋ አንጠልጥላ ገደል ለገደል ነው የምትዘለው። ኃላፊነቱን የምትወስደው ማን ነች? ልጅቷ ነች። ግጥም አድርጋ ትይዛለች። አንዳንድ ግዴለሽ ወላጅ አለ፣ ልጁ ነው የሚንከባከበው። ግዴለሽ ወላጆች ካሉ ወገኖች ወጥ ሰርተው ለራሳቸው ለእናታቸው የሚያበሉት ልጆቹ ናቸው። አንዱ ግዴለሽ ሲሆን አንዱ ይሰጋል። ባልና ሚስት አይታችሁ ከሆነ ባልየው ግዴለሽ ከሆነ ሚስትየው ንቁ ትሆናለች። ባልየው ለልጆቹ ጠንቃቃ ከሆነ ሚስትየው ቸለል ትላለች። እሷ አለ በማለት፣ እሷ አለች በማለት። ድመትን ደግሞ አስታውሱ፣ በጥርሷ ነክሳ ነው የምታሳድገው። ይህም ከባድ ነው ወገኖቼ፣ ከባድ ነው። ልጆችን አንቀንም አይሆንም፣ አይሆንም። አንድ ሕፃን ልጅ ምን ትፈልጋለህ አልኩት፣ ብቻዬን መሄድ አለ። ያማረው በዓለም ላይ ይሄ ነው ልጁ። ብቻዬን መሄድ አለ። ሲሄድም እንደው አያያዝም አንችልም እኮ እንዲህ አንጠልጥለን ነው የምንሄደው። አንተ እያሰቃየን ነው የምንወስዳቸው። ብቻዬን መሄድ ነው የምፈልገው አለ። ስለዚህ ልጆቹንም ትንሽ ነፃነት መስጠት ያስፈልጋል ወገኖቼ። ምክንያቱም እንዳያዩ የጋረድናቸው ያዩ ቀን አይመለሱ። በእልህ ጭምር ነው አያችሁ ሁሉን ነገር የሚያደርጉት በእልህ ጭምር ነው። ብዙ ጊዜ አይታችሁ ከሆነ የቄስ ልጅ የፓስተር ልጅ በአብዛኛው ዱርዬ ነው። ለምን መሰላችሁ? እንዳታሰድበኝ የተባለ በር ሲቆለፍበት፣ እንዳታሰድበኝ ሲባል ይሄ እየተከለከለ መጨረሻ ላይ ራሱን ነፃ ካወጣ በኋላ ማንም አይመልሰው። ጋርደን ሳይሆን ዓለሙ ምን መሆኑን እያሳየን ማሳደግ አለብን። ምን አይነት ዓለም መሆኑን እያስተዋወቅን፣ ጎብኚዎች እኮ ናቸው ልጆቹ ማለት። ቀድመን የመጣ ነው ማስጎብኘት አለብን የሚኖሩበትን ዓለም። ልጅ በቤቱ ብቻ ሳይሆን ልጅ የሚኖረው በሀገር በዓለም ነው፣ በዓለም ነው። ካንጋሮንም ታስታውሳላችሁ አይደለ? ልጇን የምታሳድገው ምኗ ውስጥ ከታ ነው? ኪሷ ውስጥ ከታ ነው። ዛሬም በኪስ የሚያሳድጉ ብዙ ሰዎች አሉ። ለልጅ የሚያስፈልገው ብር ብቻ ነው ብሎ ባንክ እያጠራቀሙ፣ ለልጅ የሚያስፈልገው ብር ብቻ ነው እያሉ እያዝናኑ በዚህ ብቻ ለማሳደግ የሚያስቡ ብዙ ሰዎች አሉ። እንደ ካንጋሮም በኪስ ልጅ ማሳደግ አይቻልም እንደ እግዚአብሔር ቃል። ይስሐቅን ታስታውሳላችሁ? ቢገፈትረው እኮ የ112 ዓመት ሽማግሌ እኮ ነው አባቱ አብርሃም። ነገር ግን ለመታረድ ተዘረጋ፣ ለመሞት ተዘረጋ። ይስሐቅ ታዛዥነቱ ምሳሌም የለው፣ ምሳሌም የለው። እንደዚህ አይነት ታዛዥ ልጆችን የምናገኘው በፈሪሃ እግዚአብሔር ስናሳድጋቸው ነው። ሌላው ወጣቶችና መምህራን ነው። ወጣቶችና መምህራን። መምህራን ሁለተኛዎቹ ወላጆቻችን ናቸው። በእውቀት የሚወልዱን ናቸው። የመምህራን ውለታ ትልቅ ነው ወገኖቼ፣ ትልቅ ነው። መምህራን ምድራውያን መላእክት ናቸው። ሰውን በእውቀት ለመፍጠር የሚተጉ ናቸው። ኢትዮጵያ ሀገራችን ከወደቀችበት ነገር አንዱ የመምህራን ክብር መውደቁ ነው። በጣም ነው የሚያሳዝነው ወገኖች፣ የመምህራን ክብር መውደቁ ይሄው አገሪቱን አሽመደመዳት፣ ትውልድን አሽመደመደው። መምህራን ሊከበሩ ይገባቸዋል። የእውቀት ወላጆች በመሆናቸው ዋጋ ሊሰጣቸው ይገባል፣ ይገባል። ስለዚህ ወጣቶችና መምህራን ቅርበታቸው ልዩ መሆን አለበት። በሌሎች ዓለማት ላይ አንድ መምህር ተማሪውን የአንደኛ ዲግሪ የሚሆን የሁለተኛ ዲግሪ ተማሪውን እንደ ልጁ ነው የሚያየው። ከትምህርቱ ባሻገር የሚያስጨንቅህ ነገር አለ ወይ? እኔ ልረዳ የምችለው ነገር አለ ወይ ይላል። እኛ ሀገር ደግሞ በመምህራንና በተማሪ መካከል ያለው ቅርርብ ወገን በዳኛና በወንጀለኛ መካከል ያለ ነው የሚመስለው። በርቀት ነው፣ በርቀት ነው። አንዳንድ ጊዜ ይቅርታ አድርጉልኝ፣ መምህራኑም የሚበሳጩ ይመስለኛል። ምክንያቱም በሻማ ስለተማሩ በፍሎረሰንት የሚማር ተማሪ ሲገጥማቸው ብስጭት የሚሉ ይመስላሉ። የሀገራችን እውቀት የማያድገው ለምን ይመስላችኋል? ምቀኝነት ስላለበት ነው። እውቀት ምቀኝነት ካለበት የትም አይደርስም። የምናውቀው ለመስጠት ነው። ለመስጠት የማንፈልግ ከሆነ አለማወቅ ነው። እውቀት በሰጣችሁት ቁጥር የሚበዛ ነው። ስለዚህ መምህራንና ወጣቶች በጣም መቀራረብ አለባቸው። መምህራን ከክፍል ባሻገር ወጣቶችን ቢያግዙ ኖሮ ዛሬ የምናየው የልጆቻችን ውድቀት አናይም ነበር። እንደውም የምናየው አሁን አሁን መምህራኑም በራሳቸው ወጣቶች ናቸው። መምህራኑም በራሳቸው የተማሪዎች ፈተና አለባቸው። የተማሪዎቹ የህይወት ትግልና ጥያቄ አለባቸው። እግዚአብሔር ያግዘን። ወጣቶችና አብዮት ቀጥሎ የምናየው ወጣቶች አብዮት ይወዳሉ። ወጣቶች ሁሉም ድብልቅልቁ ሲወጣ ደስ ነው የሚላቸው። ነገር ግን አንዳንዴ እንደተደባለቀ ይቀራል። ሶማሊያን ማየት ነው። ሰው ያደፈረሰው አይጠራም፣ ካልደፈረሰ አይጠራም ነው አይደል የምንለው? ይሄው ሶማሊያ ስንት ዓመት ሊሆናት ነው? ብዙ ዘመን አሳለፈች። መንግስት ሆና መቆም አልቻለችም ወገኖች። እኛ ከሶማሌ በምን እንለያለን? እዛም ያለው ሰው ነው፣ እዚህም ያለው ሰው ነው ወገኖቼ። ነገሮች እንዲበጠበጡ ስንፈልግ ማጥሪያው ይቸግራል፣ ማስከኛው ይቸግራል።
ይህ ብቻ አይደለም። በአብዮት ወቅት ሁል ጊዜ ሰዎች የማይገነዘቡት ነገር አለ። አዲስ ተስፋ ሰጪዎቻቸው ከቀድሞዎቹ ክፉዎች በምን እንደሚሻሉ አረጋገጡ። እነኛስ የተፈተነ ክፋታቸው ታውቋል። የእነኚህ ህይወት ግን ገና አልተፈተነም። አገባ ያለ ላይ አገባሽ ከባልሽ ወደ አትባባሽ ነው። አይዞሽ እንትን ካላ አትጨነቂ እኔ አገባሻለሁ ይላል። ደህና ኑሮዋን ይበጠብጥባታል። መጨረሻ ዘላ ትመጣለች። እሱ የሚፈልጋት ለአንድ ቀን ነው። አገባ ያለ ላይ አገባሽ ከባልሽ ወደ አትባባሽ ነው። ንጉሱ እንዲህ አደረጉ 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 ተባለ። ያስተማሩት ወጣት አመፀ፣ ንጉሱን ገለበጠ፣ ወታደር ያዘው። ያለምንም ደም ኢትዮጵያ ትቅደም ተብሎ ያ ሁሉ ደም ፈሰሰ። የሚገርም መፈክሩና ኑሮ የማይገናኙ ነው። ያለምንም ደም ኢትዮጵያ ትቅደም ተብሎ ያ ሁሉ ትውልድ ረገፈ። የትውልድ ክፍተት ሁሉ እስኪፈጠር ድረስ ወገኖች፣ መሀል ላይ አንድ ትውልድ ጎድሏል። ለዚህ ነው እኛ ላይ ትልቅ የኑሮ ጫና ያረፈብን፣ መሀል ላይ አንድ ትውልድ ስለታጣም ነው። ትውልድና ትውልድን የሚያገናኝ ድልድይ ፈርሷል። አብዮቶች የሚወልዷቸው ነገሮች ሁል ጊዜ ሁከት ናቸው። የአብዮት አስነሺዎች ደግሞ ወጣቶች ናቸው። ስለዚህ ወጣቶች በማስተዋል ሊያስቡት፣ በማስተዋል ታሪክን ሊያነቡ ይገባቸዋል። ሌላው ለዛሬው ትምህርት መጨረሻ የምናደርገው ወጣቶችና ጊዜ የሚል ነው። ወጣቶችና ጊዜ። ወጣትነት ሰፊ ጊዜ ያለው አድርገን ካሰብንም ስህተት ነው። ምክንያቱም ሰው የሚሞተው በጥሪ እንጂ በእድሜ አይደለም። ሁል ጊዜም ገደብ አድርገን መኖር ያለብን ሽምግልናን አይደለም፣ ሞትን ነው። የሰው ድንበሩ ሽምግልና አይደለም፣ የሰው ድንበሩ ሞት ነው። ዛሬ ልንሞት እንችላለን። ሽማግሌው ተቀምጦ ወጣቱ ሊሄድ ይችላል። ስለዚህ ሁላችንም መኖር የሚገባን ያለኝ ቀን ዛሬ ነው ብለን ነው። ወጣቶች ጊዜያቸውን በጣም ሊጠቀሙበት ይገባል። ገንዘብ ቢጠፋ ገንዘብ ይመለሳል፣ ጊዜ ግን አይካስም። ጊዜ አይካስም ወገኖች። ጊዜ ማለት እኛ ተኝተን እሱ የሚሮጥ ነው። እኛ ተኝተን እንኳ የሚሮጥ ነገር ነው። በሰው ሕይወት ውስጥ ውድ ሀብት ቢኖር ጊዜ ነው። ስለዚህ ወጣቶች ጊዜያቸውን መጠቀም ይገባቸዋል። ብዙ ሱሶች ምን መሰላችሁ ዓላማቸው? ጊዜ መግደል ነው። ትልቁን ሀብትና ንብረት ማሳጣት ነው። ስለዚህ ወጣቶች ጊዜን ማወቅ አለባቸው። ሌላው ወጣቶችና ትዳር ነው። ወጣቶችና ትዳር ነው። ወጣቶች በትዳር ሕይወት መጠቅለላቸው መልካም ነው። ምክንያቱም ትዳር መልካም ቀላል ቀንበር በመሆኑ ብዙ የሚሰራን ነገር አለው። ብዙ የሚያርመን ነገር አለው። ብዙ ሕይወታችንን የሚቀይር አመለካከታችንን የሚቀይር ነገር አለው። ነገር ግን ወጣቶች ወደ ትዳር ከመግባታቸው በፊት የትዳር ዕውቀት ያስፈልጋቸዋል። ቤተ ክርስቲያንን ተጠግተው ስለ ትዳር በቂ ዕውቀት መያዝ አለባቸው። አለበዚያ በገቡበት ፍጥነት ነው የሚወጡት። በገቡ እንዴ የድግስ ዕቃ ሳይመለስ እኮ የሚጣሉ አሉ። የድሮዎቹስ እያፈሩ አንድ ልጅ ወለዱ። አሁንም እንደው አልተመቸኝም ሲል ሁለት ሲደግሙ 12 ልጅ ይሆናል። ደግሞ ልጁ እስኪያድግ ደግሞ ይላሉ። እንደው ተድሮ እስኪወጣ ሲሉ 50 ዓመት አብረው ኖሩ። የዛሬው እኮ ይሉኝታም የለው። ያሁን ያለው ትውልድ ለመጣል ቀላል፣ ሁሉንም ነገር ቁጭ አድርጎ ለመሄድ ቀላል ነው ለአሁን ትውልድ። ስለዚህ ትምህርት እውቀት ያስፈልጋል። በትዳር ውስጥ ሁል ጊዜ ሁከት የሚነሳው የምንጠብቀውና የምናየው የተለያየ ስለሚሆን ነው። ትዳር መልካም ነገር ነው። ነገር ግን ኮሽ የማይልበት ገነት አይደለም። ገነትም ኮሽ ብሏል ወገኖቼ፣ ኮሽ ብሏል። ይሄ ሁሉ ጣጣ የምናየው ይሄ ሁሉ መከራ ያየ ነው በአዳምና በሔዋን። እዛ ገነትም ችግር ነበረ። ስለዚህ ሁል ጊዜም ትዳርን የሳልንበትን መነጽር እናስቀምጥና መምህራን የሚነግሩንን፣ አባቶች የሚነግሩንን፣ ቃሉ የሚነግረንን መነጽር ይዘን እንግባ። ለመወደድ ትዳር ውስጥ ከገባችሁ ትከስራላችሁ። ለመውደድ ግቡ። ለመከበር ትዳር ውስጥ ከገባችሁ ትከስራላችሁ። ለማክበር ግቡ። ይህ ብቻ ደግሞ አይደለም ወገኖቼ፣ ትዳራችሁን በእግዚአብሔር ቃል ምሩት።
ብዙ የመንግስት ሰራተኞች እዛ ሲጦዙ የሚውልበት አለ። ቅዳሜ ማታ የቤተሰብ ግምገማ አለ። ከዛ የወሰዱት ነው። አይሆንም ወገኖች፣ በመስሪያ ቤት ትዳር አይመራም። እያንዳንዱን ነገር ህግ በማስቀመጥ ደግሞ ይሄ ዕቃ እዚህ ጋር መቀመጥ አለበት፣ ይሄንን እዚህ ጋር እንዳላጣው በማለትም ኑሮን መምራት ከባድ ነው። ሌላው ያጎደለውን በማሟላት ነው ኑሮ የሚመራው። የምትወዱት ሰው ያጎደለውን ነገር እናንተ አሟሉለት። ትዳር እኮ ያስፈለገው ለመሸፋፈን ነው፣ ለመጠባበቅ አይደለም፣ መስሪያ ቤት አይደለም፣ መፎካከሪያ አይደለም ወገኖቼ። ስለዚህ ሁል ጊዜም ልበ ሰፊነትን ከትምህርት፣ ከመንፈስ ቅዱስ፣ ከጸጋ እግዚአብሔር መስቀሉ ዝቅ ካደረገው ማንነት ልበ ሰፊነትን መማር ያስፈልጋል። ወጣቶች ወደ ትዳር መግባታቸው በጣም መልካም ነው። ነገር ግን ከመግባታቸው በፊት ቢያንስ የ6 ወር ትምህርት ያስፈልጋቸዋል። ከገቡ በኋላ ደግሞ በየ6 ወሩ ስልጠና ያስፈልጋቸዋል። በእውቀት በበረታን ቁጥር ነው ቤትን መምራት የምንችለው። መንፈሳዊ እውቀት ከሌለን ራሳችንን መምራትም እያቃተን ይመጣል። የምታዩት እኮ ነው። እኛ ትላንት ተመክረን ዛሬ እንረሳለን። በየቀኑ መወቀር አለብን። በየቀኑ መስተካከል አለብን። በየቀኑ መታረም አለብን። ለዚህ ደግሞ የእግዚአብሔር ገበታ ሁሌ እየጠበቀን ነው፣ ከእሱ አልጎደለም። ስለዚህ ትዳርን በእግዚአብሔር ቃል መምራት ይገባል። ትዳሩ ደሴት መሆን የለበትም። ሁሉን አባሮ እናትሽንም ማየት አልፈልግም አባትህ እንዳይመጡብኝ እየተባለ ሳይሆን ትዳር ደሴት ሳይሆን ትዳር መንፈሳውያን አባቶችን የምንጋብዝበት፣ የእግዚአብሔር ቃል በቤታችን የሚሰማበት፣ ምከሩኝ ብለንም ደግሞ ወደ አዋቂዎች የምንሄድበት መሆን ይገባዋል። ከዚያ ሁሉ በላይ ወገኖቼ ብዙ ስለ ትዳር አልገባም። ከዛ ሁሉ በላይ ደግሞ የትዳራችሁን ምስጢር ጠብቁ። የቤታችሁን ምስጢር ጠብቁ። የማይመለከተው ሰው የሚሰማችሁ ለመታዘብ ነው። የሚመለከተው ሰው ግን የሚሰማችሁ ያዘመመውን ጎጆ ቀና ለማድረግ ነው። ዛሬ ስለ ትዳራቸው በኤፍኤም በሬዲዮ ምክር የሚጠይቁ ሰዎች አሉ። ባሌ እንደዚህ ሆኗል፣ ሚስቴ እንደዚህ ሆናለች። አይመስለኝም። በዚህ ፈውስ ሊመጣ አይችልም። በዚህ መፍትሄ ሊመጣ አይችልም። ምነው የእግዚአብሔር ቃል ቀለለብን? ምነው መንፈሳውያን አገልጋዮች ቀለሉብን? ወገኖቼ በአደባባይ እኮ አያራቁትንም። ንስሐችንን ሳይቀር ሸፍነው ነው የሚይዙልን። ስለዚህ በሚቻለን አቅም የትዳራችንን ምስጢር ከመንፈሳውያን አገልጋዮች ጋር ልናደርገው ይገባል። እንኳን የትዳራችን አይደለም የባልንጀሮቻችንን ምስጢር እንኳ ሳይቀር በልባችን ከእግዚአብሔር ጋር እየባሰ በደል እንኳ ቢመጣ ከመንፈሳውያን አባቶች ጋር መመካከር ይገባል። ጸጋው ከሁላችን ጋር ይሁን። አቤቱ አምላካችን እግዚአብሔር እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ክብር ምስጋናም ለአንተ ይሁን።
አሜን።
አገልግሎታችንን ሁሉ በብሩህ ገጽ ተቀበልልን።
አሜን።
ወጣቶችን ሁሉ አቤቱ አይምሯቸውን ባርክልን።
አሜን።
እግዚአብሔር የዘመናት አምላክ ሆይ በቀጣዩ ዘመን በጥበብ የጎለመሱ በማስተዋል የበረቱ አንተን በመፍራት ያጌጡ ወጣቶችን እንድታሳየን አቤቱ እንጠይቅሃለን።
አሜን።
እግዚአብሔር የዘመናት አምላክ ሆይ ወጣቶችን የሚያጠፉ ስፍራዎች ሁሉ ደግሞ የአምልኮ ቦታዎች እንዲሆኑ፣ የጸሎት ቦታዎች እንዲሆኑ፣ የቤተ ክርስቲያን አደባባዮች እንዲሆኑ እንለምንሃለን።
አሜን።
ስለ ቸርነት ለሰው ዘር ሁሉ ለፈጠርከው እራራለት።
አሜን።
ባሪያዎችህንም ደግሞ የሰጠህንን ዘመን በክብር አስፈጽመን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።